ግን ፓንት ይመስላል።
ሀገር ቲክታከሮቻችን የሚያደርጉት New Balance ጫማ ነው። ፓንት እየገዛችሁ
ምን ማለት ነው?
አይደለም።
ጉሊት ምናምን መሄድ ስትፈልጉ እዚህ ሀገር። ሰላም፣ እንዴት አላችሁ? ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? አይ አልተቆረጥኩትም፣ ፀጉሬን አልተቆረጥኩትም። የተቆረጥኩት ይመስላል። አልተቆረጥኩም፣ አልተቆረጥኩም። በምንድነው በ flexi roll ምናምን በሚባለው ፈረስኩትኝ፣ ጠቀለልኩትኝና መጀመሪያ የሆነ መጠቅለያ ጄል ነገር ገዛሁኝና በሱ ጠቅልየው አሳደርኩትኝ። ጠዋት ስፈታው ልክ እንደዚህ አጥሮ frizz ሆነና ይሄ ማበጠሩን አልፈለግኩትም። እንደዚህ መሆኑ ለኔ ተመቸኝና አስቀመጥኩትኝ። ለማንኛውም ዛሬ ተመልሼ መጥቻለሁ በሌላ ቪዲዮ። ዛሬ ከሄኖክ ጋር ልንገናኝ ነው እና እዚህ ለንደን ያላችሁ ሰዎችም UK ምድር ላይ እንዳለ ያላችሁ ሰዎች ታውቁታላችሁ ቦታውን። ማንም ሰው አያውቀውም ብዬ አልገምትም። ሁላችሁም የምታውቁትን ቦታ ዛሬ አሳያችኋለሁ። እኔ የተመቸኝ ቦታ ማለት ነው አሳያችኋለሁ። ከሄኖክ ጋር ሆነን ነው የምናሳያችሁ። ዛሬ ሄኖክን ላገኘው አሁን እየሄድኩኝ ነው። ገና ከሰፈሬ ነኝ ያለሁት፣ ገና ከቤት መውጣቴ ነው። ስለዚህ ሄኖክን እናገኘው፣ በዛውም ጸጉሬን ተቆርጫለሁ ብዬ የሚያደርገውን reaction አብረን እናያለን። እና ምላችሁ ፈልጌ ነው እና ደግሞ ማለት ነው subscribe፣ share፣ like እንዲሁም ደግሞ comment ላይ የጻፋችሁ ማበረታቻችሁን ስለለገዛችሁኝ በጣም ነው ማመሰግነው። በጣም ወዳችኋለሁ። በጣም ነው ማከብራችሁ። ምንም ነገር ስላላቆማችሁብኝ በጣም ነው ማመሰግነው። ወዳችኋለሁ ከልቤ ማለት ነው። የምሬ ነው። እና ምላችሁ ፈልጌ ነው። አሁንም subscribe፣ share፣ like፣ comment ማድረግ እንዳትረሱ የሚሰማችሁን ነገር በሙሉ። በተረፈ በጣም ነው የምወዳችሁ፣ በጣም ነው ማከብራችሁ። Let's go፣ ሄኖክን አብረን ሆነን እናገኘው። ሚዘንብ ግን እየመሰለኝ ነው። በቲሸርት ነው ያለሁትኝ። የሆነ ሻማ ጃኬት ቦርሴ ውስጥ ይዣለሁ። እውነት ለመናገር ግን አያስጥለኝም ከብርድ፣ ዝናብ ከመጣ ምናምን እንደማያስጥለኝ ነው የምነግራችሁ። ሚዘንብ ሚዘንብ እየመሰለኝ ነው። ግን ይሁን guys፣ እናገኘው ሄኖክ። Let's go። አርፍጃለሁ፣ በጣም አርፍጃለሁ። ይኸው ይሄ ቪዲዮ ሲ post በጣም ይቅርታ አድርግልኝ እሺ፣ ስላረፈድኩኝ። 10 ጊዜ እየደወለልኝ ነበር አላነሳውለትም ምናምን። ከቤት ራሱ አርፍጄ ነው የወጣሁትኝ እና አሁን train station ነኝ ያለሁት። ወደ እሱ ጋር እየሄድኩኝ ነው። ድምፁ ከረበሻችሁ በጣም ይቅርታ። እየሄድኩኝ ነው። Train ውስጥ እንግባ። እዩት፣ ይሄን ቂጣ ራስ እዛ ቆሞ እየጠበቀኝ። ቆይ ወይኔ ዛሬ አርፍጃለሁ። To be honest ግን ምንም ማድረግ አልችልም። ያው ገና ከአሁኑ በነገር ሊቀበለኝ ነው። ምን አልከኝ ሄኒ? እንዴት አንተ አምሮብሃል። ኧረ እስቲ ኧረ ቆይ ምን?
አይ በጣም አርፍዳ ነው የመጣችው። By the way 4 ሰዓት ምናምን ነው።
ይቅርታ ጠይቄያለሁ። By the way
በኤሊ ትራንስፖርት ነው እንዴ የምትሄጂው?
ይቅርታ፣ በጣም ነው በጣም ይቅርታ።
ፀጉርሽ ያምራል።
ተቆርጮ እኮ ነው።
ማርያም ለዛ ነው እንዲህ እየተቆረጠሽ ነው።
ያምርብኛል አያምርብኝም ስቆረጠው?
ያምራል፣ ግን በጣም ደብሮኛል guys። ፊቴ ራሱ ጠቆረ ፀሐይ ላይ ብርድ ላይ ተፈራረቁ።
No ሻው መቆረጤ ፀጉሬን ያምራል።
ስልክሽ ለምንድን ነው የማታነሺው? ስንት የደወልኩልሽ?
ከእነሱ ጋር እያወራሁ ነበር፣ እየቀረስኩ ነበር።
አረ እንደዚህ የማይነፋ mood።
እሺ፣ ግን ያምርብኛል መቆረጤ?
ወደ ቤት ልሄድ ነበር ግን ያምራል።
ወይኔ ኧረ ስለ ፀጉሬ እናውራ። እኔ reaction ን አሳያለሁ ብዬ መጥቼ።
አይ ያምራል በጣም ማርያም።
እውነት?
አልጠበኩም።
እንደዚህ መቆረጤ አሪፍ አይደለ? ማን ነበረች?
ሪያና።
የውጭ ዘፋ ኧረ አይደለም፣ አይደለች፣ እሷ አይደለችም፣ ግን የሆነ
የውጭ አይ ያምራል። አቺ እኔ ራሱ color ቢኖረው።
እሺ ዛሬ ማለት ነው ከሄኖክ ጋር እናንተ የምታውቁት Europe ላይም እዚህ ለንደን የሚኖሩት ሰዎችም UK አጠቃላይ የሚኖር ሰው የሚያውቀው ቦታ ከሄኒ ጋር እንሄዳለን ብዬ ነው የመጣሁት።
የት ነው እሱ?
አይ ስንሄድ የምናዩት ይሆናል።
አልነገርሻቸው?
አልነገርኳቸውም።
Yeah ሄደን በደንብ እናየዋለን። ዞር ዞር እንበል። እዚሁ አካባቢ ነው። Walk let's go። ተከታተሉ። Come, come, come።
ደርሰናል። ያለነው
ክሮይደን።
ክሮይደን Primark ነው ያለሁት። ቆይ ላሳያችሁ።
Primark.
Primark South London ነው የሚባለው።
South London Croydon።
በነገራችን ላይ ይሄንን ቦታ ማለት ነው እማቀው like በወሬ ነበር። ይሄ በጣም የ gangster ኦች ቦታ ነው፣ ጸብ ይበዛዋል ምናምን፣ በጣም ጸብ እንዳለ ድብድብ እንዳለ ምናምን ነው እማቀው። እና ልክ እንደዚህ ማለት ነው አሁን ስመጣ ያጋጠመኝን ተመልከቱ። ልክ እንደዚህ አይነት ድብድብ ምናምን በ normal ቀን በቃ አታጡም፣ ታገኛላችሁ።
Normal ቀን
እና እንደዚህ አይነት ቦታ ነው ያለሁት።
This one I got you with the jabata. Me, I no get time, I dey.
ገብተናል። ውስጥ ነው ያለ ነው። አሁን ያለሁት የሴቶች ብቻ የሚሸጥበት ቦታ ላይ ነው ያለሁት። ይሄኛው የመጀመሪያ first floor ነው።
First floor.
እና የሴቶች አዎ፣ የወንዶች ነው።
Ground ላይ አለ። Ground ላይ የወንዶች፣ ከላይ ደግሞ የሴቶች የልጆች።
Okay። የቤት እቃ ምናምን ሳላቸው የቤት እቃም አለ።
አለ አለ አዎ።
እና guys እነዚህ እንዳለ ያሉትን አጠር አጠር አድርጌ ለማሳየት እናንተ ሞክራለሁ። ከዛ እስቲ ዋጋዎቹን እኔ ለምሳሌ ቲሸርት
ከፓንት እንጀምር ወይስ ከጡት? እዚህ ጋር ያሉት።
ትለካዋል።
ጡት ማስያዣ ነው።
አዎ፣ ከፓንት እንጀምርና እንሂድ። ይሄ ፓንት፣ ይሄ ግን ፓንት ይመስላል።
ቀሚስ ነው ፓንት ነው?
No፣ ፓንት ሳይሆን
ፓንት ነው። እስኪ አዙሪ። ይሄ ፎጣ።
No፣ ፓንት ነው ብዬ አስባለሁ፣ ግን ዋጋው ነው።
ለምን ለክተሽ እዛ አታረጋግጪ?
አንተ ቆይ፣ የምር ዋጋው ያው ዋጋው ነው። እናቴ ትሙት ያው 4 ብር ነበረ። አሁን ግን ማለት ነው 50 p ሆኗል። ያው 50 ሳንቲም።
ኧረ እባክሽ።
እናቴ ትሙት 4 ያው 50 p እ አዎ፣ 50 ሳንቲም እናቴ።
ኧረ ማን ያዛ ዝም ብለን ለስጦታ 50 ሳንቲም ነው guys። ፓንት በ50 ሳንቲም።
የሚያደርግ ቦታ ቢኖር ይሄ ነው። እና ይመስለኛል ይሄ የዋና ነው አይመስልህም? አሳያቸው የምር።
በ2 ብር አምስት ፓንት እኮ ነው የምትገዢው።
አሳያቸው። እነዚህ አሁን እነዚህ ያው እነዚህ ጡት ማስያዣ፣ እነዚህ ጡት ማስያዣ የዋና ነው የሚሆነው።
እሷን ጡት ማስያዣ ስንት
እኔ ዋና ዋኝቼ ስለማላውቅ አላውቅም። ምን ለምን አላውቅም።
2 ከ50 okay።
ይሄ ደግሞ 2 ብር ከ50 ነው። ያው አሳያ፣ ይኸው ሁለት
ነው እያየ እኔ ግን በጣም ገረመኝ guys፣ 50 ሳንቲም ፓንት።
ሴክሲ ሆናችሁ ዋና ስትዋኙ
Okay።
የምር።
የሱፍ ፓንት።
50 p።
50።
ግን በጣም ትላልቅ ሴክሲ ሆናችሁ
ኧረ ሴቶች ታድለው በ50 ሳንቲም ነው የምትዘንጡት።
አንተ ወሬ አታውራ።
ሻንጣ አለ። አሁን ጉዞ ምናምን ለሚሄዱ ሰዎች ይሄ የምርም ንገሪያቸው።
አዎ፣ ጉዞ ምናምን መሄድ ስትፈልጉ ማለት ነው። ያው አሳያቸው ይሄንን።
ስንት ብር ነው?
አሳያቸው።
ገልብጩ እ
45። ትልቁ እኮ ነው እንዴ?
ያ ትልቁ ይሄ 45 ነው።
ስንት ኪሎ እንደሆነ ግን
23 ኪሎ።
በቃ 23 ኪሎ 45 ብር ማለት በጣም ጸዴ ነው እውነት ለመናገር።
Wow.
እዚህ ጋር ዘንቢል አለ። እዩት። ይሄ ዘንቢል ደግሞ ማለት ነው ጉሊት ምናምን መሄድ ስትፈልጉ እዚህ ሀገር ምናምን እችን ዘንቢል ይዛችሁ
እንደ ዘመን እንደ አንቺ ከልብስሽ ጋር match አድርገሽ ስንት ነው?
ጉሊት 9 ብር።
Okay።
በጣም ጸዴ ነው።
በጣም
ምርጥ ለጉሊት ምርጥ። እና እዚህ ጋርም ደግሞ ማለት ነው ይሄ ከማይካው ሻንጣ ይልቅ በቦርሳው ደግሞ እዚህ ጋር አለ። እነዚህ ደግሞ ማለት ነው ከእነሱ የሚቀንሱት በምን እንደሆነ ታውቃላችሁ? ይጨምራል። ጭራሽ 50 ብር ነው ይሄ።
ኧረ እባክሽ።
ወላሂ ይጨምራል። ይሄ እዚህ ጋር ማለላችሁ እንዳለ ማለት ነው። እና ሌላ ደግሞ ሱሪ ላሳያቸው ነው።
አይታችሁ
ሱሪ።
ወንድ ነው ሴት?
14 ብር።
14 ብር። የሚገርም ጂንስ ነው guys። ከፈለጋችሁ ከዚህ ጫማ ጋር ታረጉታላችሁ።
ካርጎ ሱሪዎችም አሉ 18 ብር።
Wow! አንቺ የምር የሚገራርም Primark ግን wow፣ እኔ እንኳን አላውቀውም፣ መጥቼም ስለማላውቅ በስም ነው የማውቀው ግን
የምር አሁን ይሄ ካርጎ ሱሪ ማለት ነው to be honest በጣም ነው የሚያምረው። እውነት።
Yeah, ስንት ነው? 18 ብር። አሪፍ ነው።
ይሄ 18 ብር ነው። ብቻ ምን ለማለት ፈልጌ ነው፣ በጣም በርካሽ ዋጋ ማለት ነው እናገኛለን። በጣም ጸዴ ነው ደግሞ ሱሪያቸው ምናምን በጣም አሪፍ
ያበዱ ናቸው። አረ material ኡ ምናምን የምር ሀገር በውድ የምትገዙ ሰዎች እዚህ መታችሁ ገዝታችሁ እዩት።
ይሄ ጃኬት
ማርያም leather እኮ ነው አንቺ ማርያም በጣም ነው የሚያዘንበው።
ይሄ ጃኬት ማለት ነው ዛራ አለ ካወቃችሁ፣ እውነቴን ነው። የሆነ ጠቆር ባለ ነገር ዛራ አለ። ዛራ የሚሸጠው ማለት ነው 50 ብር ነው ምናምን ነው ጃኬት ስገዛ ማለት ነው። እና እዚህ መተህ በርካሽ like ከዛ በቀነሰ መልኩ ይሄ ስንት ብር ነው ታውቃለህ? 17 ብር።
17።
በ color ገዝታችሁ መሄድ ትችላላችሁ።
የተለያየ color አለው።
That's easy.
ወይ ሮዚ ወይ ሮዚ አትገቢበት የለ slipper ም ትገዛላችሁ። ጃኬት።
ይሄ ጅንስ ጃኬት አለኝ፣ 20 ብር ነው የገዛሁት አለኝ ይሄ ጅንስ ጃኬት እውነት።
Okay፣ ከ Primark ትጠቀሚያለሽ?
አዎ እጠቀማለሁ።
አዎ okay፣ wow ደስ ይላል።
Especially ግን ቢጃማ ነው የምጠቀመው።
ቢጃማ፣ ጥፍር ቀለም፣ ሎሽን፣ ይኸው የ makeup
Foundation ምናምን ይኸው በብር ከ50።
በብር ከ50። አይ ቢለር ያደርጓል ታውቂያለሽ። ይኸው ለመቀባቢያ ለመኳኳያ
Powder።
እናት እህቶቻችን ይኸው powder።
የፊት ፎጣዎች ምናምን፣ የፀጉር መጠቅለያ እዚህ ጋር እንደምታዩት ማለት የፀጉር መጠቅለያ፣ የፊት ፎጣዎች፣ ይሄ ደግሞ አናታችሁ ላይ የምታደርጉ ስትታጠቡ ምናምን everything በጣም በርካሽ ዋጋ። ይሄ ሜካፖቹ ምናምን የምታስቀምጡበት እቃ ራሱ 3 ብር ነው የሚሸጠው። ሽቶን አላውቅም።
አንቺ አረ ማርያም ሽቶ ይደላል። እስኪ
እንዴ እንዴ እንዴ!
ቀባ ማርያም።
ይሄ ነጠላ ጫማ ማለት ነው። እነዚህ ክሮክሶች ማለት ነው። ክሮክስ ነው የሚባለው።
ኤርገንዶ።
አዎ፣ እነዚህ አሁን አይታችኋል፣ በጣም ውድ እኮ ናቸው። ይሄንና ይሄ ቤት ተመሳሳይ ዋጋ ነው ያለው እና ይሄንን ቤት የሚንቅ ሰው ሺህንም መናቅ አለበት። By the way ታውቃለህ።
አ
Seriously የምሬ ነው።
ይኸው ማርያም እንትና የሚያደርገው ይሄ New Balance ብሎ ምናምን ሀገር ቲክታከሮቻችን የሚያደርጉት Balance።
ምን አልክ?
ይኸው ሀገር ቲክታከሮቻችን የሚያደርጉት New Balance ጫማ ይሄ ነው።
እኔ አላልኩም guys፣ እኔ የለሁበትም።
All Star የሀገሩ ስንት እንደሆን ግን ሂሳቡን ላይ ልንገርሽ።
ስንት ነው?
16 ፓውንድ ነው።
ይሄኛውስ?
ይሄኛው በጣም ውድ ነው፣ 8 ፓውንድ።
ኧረ አንተ በ color ም አለው።
All Star አይዘው የወንዶች ኩልኩል ነው ያለው። የኔ ጠንበለል እ? የወንዶች ውድ ነው። ሴቶች እኮ አይገዙም ብለው ነው በ3 ብር ምናምን በ2 ብር ፓንት በ50 ሳንቲም ፓንት እየገዛችሁ እ?
እነዚህ ይሄ beach ዳር ምናምን ነገር ነው።
Yeah, beach ዳር ምናምን ስትሄጂ ነው። እኛ አሁን ግሪክ ሄድን ሰዓት ነው አያምርም?
ይሄ አሁን ካኪ ሱሪ 15።
ከዚህ ጋር አሁን አንድ ነው። እኔ ከጌዲ ነው የገዛሁት።
ቅሌት ሲወጣ።
Yeah, by the way ሁለት አይነት shirt ነው ያለው። ይሄኛው እንትን ይላል ይመስለኛል።
ቶሎ ይበላሻል።
ይሄ ይሄ 2.50 ነው። ይሄ 4 ብር።
ኧረ ሌሎችም አሉ።
ለኪው እስኪ አንዱ።
ሄደ ልትሮጥ ነው እንዴ? የፋንታ እንዴ?
ማስታወቂያ ግን እቃ ጥራት ማርያምን የወንዶች ይበልጣል።
ኧረ ማስታወቂያ እየሰራሁ ነው የሚመስለው። ኮካ ኮላ አለ፣ ስፕራይት፣ ኮካ
ስፕራይት፣ ኮካ ኮላ ጠጡ።
ምን አገባኝ።
ነገር አታምጡ። ለካ አልተከፈለም።
አንዳንዴ ብቻ ነው ጥቅም የሚያወጣው እንጂ
አልፈልግም፣ ግን ከገዛሽልኝ ይለብሳል። እኔ Primark አይመቸኝም። ሰውነቴን ራሱ እንትን ይለዋል፣ አላርጂ አለብኝ። ከገዛሽልኝ ወይኔ።
ይሄስ የእናንተ ጫማ ሳይታይም?
ይሄ የኛ original ነው።
ይሄም original ነው። እንደዛማ ከሆነ By the way guys የምነግራችሁ ነገር ማለት ነው boxer፣ ካልሲ ምናምን ምናምን በጣም ርካሽ ነው እዚህ የሚሸጠው ማለት ነው። ግን አይበረክትም።
የምር? አይበረክትም።
አይበረክትም ማለት ጥጥ ያወጣል ምናምን ምናምን እንትን ቶሎ ይበላሻል። Serious.
እንደኛ አሁን ለምሳሌ ላሳይሽ፣ original ስትገዢ እንደኛ ይኸው አሁን ይሄ Nike ነው። አየሽዋ? Nike፣ ይሄኛውም Nike።
እንዴ የተለያየ፣ ወይኔ ጉዴ! አንተ ቅሌታም አያስጠላህም? ለራስህ እንኳን የተለያየ ጫማ ለብሰህ ስትመጣ እናቴ ትሙት። ወይ ጉድ! የወታደር boxer ራሱ አለ። የምር የሚገርም collection ነው። እኔ
Yeah፣ የወታደር ያው ለስንት ቁጥር ጫማ እና ይሄ ምላስ አለ ከጎኑ።
ምን ማለት ነው?
ማርያም ያው።
ምን ሆነ?
ምን ሆነ ትላለች።
ይበላሻል ቶሎ። I know that። ኧረ እየፈታ
መበላሸት አይደለም እናቴ። አሁን ይሄ normally እንትን ስታደርጊ
ኧረ ደረበ።
እዩ እዩ።
Okay፣ ትርፍ ነገር አለ።
ትርፍ አለ።
ተጠቃሚ ነው እኮ የሚያውቀው እኮ እሱ ነው።
No እኔ አላውቀውም። ይኸው እንደዚህ ጥየው ነው የሚሄደው።
ብዙ ጊዜ ማለት ነው እዚህ ስመጣ ነው የምጠቀመው እንትን ነው፣ ቢጃማ ነው። እና አንዴ ቢጃማውን እናሳያችሁና ከዛ የቤት እቃዎች።
የቤት እቃ I think አለ መሰለኝ። I'm not sure ግን እናየዋለን።
ትልቅ ስለሆነ ይኖራል ብዬ አስባለሁ። እና እሱን አይተን home ላይ ነው ያለ ነው።
Home section የጥቅምት አበባ እ? ፎቶ ላይ ኧረ እንዴት እንደሳቀችብሽ። ይኸው የቤት እቃ አለ guys።
አበባ መግዛት ከፈለጋችሁ ልክ እንደዚህ አይነት አበባ ያውን 20 ብር ነው። እዩት ቅለቱ ምናምን ግን original ነው የሚመስለው። አየህ? የምር በጣም ነው የምታምረው። እና ይሄ ከቲቪያችሁ አጠገብ ምናምን ማስቀመጥ ከፈለጋችሁ ምናምን እዚህ በጣም በርካሽ ዋጋ ላይ Shein ላይ እንደምታገኙት እዚህ ማግኘት ትችላላችሁ። እና ደግሞ ሻማ የምትወዱ ሰዎች የሚገራርም ሽታ ያላቸውን ሻማ እዚህ ብር ከ50 ነው የሚሸጠው ምናምን በ flavor።
Yeah፣ ይመስላል ደግሞ።
አሁን ይሄ almond ነው እና ቆይ ስንት ብር ነው ያሳይ? 4.50 ነው፣ ግን ረጅም ጊዜ ትጠቀሙታላችሁ። አንደኛ እቃ ውስጥ መሆኑ ምናምን። አልጋ ልብስ፣ የሚገራርም አልጋ ልብስ በ35 ብር።
35 ብር።
አሪፍ ነው። 35 13 ብር አለ።
ግን ሙሉ ነው።
እንደ mood ህ ነው፣ by the way እንደ mood ኣችሁ ነው እና 3 ብርም አለ።
እንደ mood ሽ እንደ mood የሆነ
Yeah፣ እንደ አቅማችሁ መግዛት ትችላላችሁ። በጣም life easy የሚያደርግ ቦታ ቢኖር ይሄ ነው። ለ class ኣችሁ ምናምን decoration ምናምን ስትፈልጉ ምናምን ከዚህ መታችሁ መግዛት ትችላላችሁ ማለት ነው። ሌላ ደግሞ ይሄ ከላይ ለምሳሌ ሶፋ ላይ የምታስቀምጡት ምናምን አለ አይደለ? እነዚህ ሶፋ ላይ ምናምን የሚቀመጡት ልብሶች ምናምን ነገር አሉ አይደለ? ፎጣ ምናምን ሲበርዳችሁ ምናምን ደረብ አድርጋችሁ የምትቀመጡት እነሱን ደግሞ like እንደዚህ 18 ብር ምናምን ማለት ነው የምታገኙት። Baby ላይ ነው ያለ ነው እና የህፃናት ልብስ መሸጫ ላይ ነው ያለ ነው። የህፃናት ልብስ ይመስለኛል ማለት ነው ከሁሉም የሚቀንስ ይመስለኛል። እኛ ሀገር ደግሞ የህፃናት ልብስ በጣም ነው ውድ ነው ማለት ነው።
ኧረ እባክሽ።
የምር ሲሉ ሰምቻለሁ። በጣም እና እዚህ የሚሸጠው ማለት ነው like 4.50።
እዚህ ነው የምወልደው።
እቺ ነው አሁን ዜሮ ያት እንዴት እንደምታምር።
ለብሳት እዛ ጋር ለብሳ
ለብሼ ላሳያችሁ? አዎ ለብሰው ያሉት ምንድን ነው? እሺ።
ቆይ።
እያቸው ቁጭ ብለው 7 ብር። እቺ ቀሚስ አታምርም? 7 ብር። የምር በጣም ነው የሚያማምሩት እቃዎቹ።
ጫማዎች እሺ።
ጫማዎቹ ናቸው። አሁን ይሄ ስንት ብር ነው? 5 ብር። እቺ ነው ያት 5 ብር።
ጫማ ነች።
አታበላሻው፣ ሲያስጠላ። ወይኔ ጉዴ ፈላ። እንዴት እንዴት ነው የሚያማምሩት! ያት በእናትህ ግን አሳይ። ወይኔ እቺ ልጅ ብትኖረኝ እቺን እንገዛለሁ። አታምርም?
ይሄ ላውራ ጣት ነው።
እንዴት እንደምታምር ያት guys። እቺ ስንት እንደሆነ ታውቃለህ? 3 ብር ከ50።
አንቺ ውድ ነው። ፓንት እንኳን 50 ሳንቲም አንዴ።
ቢጃማ። ቢጃማ በጣም ተጠቃሚ ነኝ። የዚህ ቤት ቢጃማ በጣም ተጠቃሚ ነኝ። ቶሎ ቶሎ ገዛለሁ። ቢጃማ በጣም ወዳለሁ እና በጣም ያማምራሉ ቢጃማዎቹ። እውነት ለመናገር like ጡት ማስያዣ እና ፓንት ብቻ ነው ከዚህ ማልገዛው፣ ምክንያቱም ልኬ ስለሌለ።
ምንና ምን?
ጡት ማስያዣ እና ፓንት አልገዛም ከዚህ። ይሄ ጡት ማስያዣ ነው አይደለ? ያው እዚህ አካባቢ ያለው ማለት ነው ይሰፋኛል እዚህ ጋር ሲመጣ። ከዛ በኋላ አንዳንድ ሰዎች እንደውም ወፈርሽ ምናምን ነው፣ ጡትሽ ትልቅ ሆነ ምናምን ይላሉ Comment ላይ serious።
ይላሉ።
ግን ይሄኛው አላ ይሄ ጀርባህ ላይ መጥቶ የሚደረገው እሱ የሚሆነኝን ለማግኘት ይሄ ይሰፋብኛል።
ለክተሽ መግዛታችን እዚህ
እኮ ለክቼም ቢሆን ማለት ነው የግዴታ ይሄና ይሄ አንድ አይደለም ለኔ።
So የሚሆንሽ ለአንቺ ይሄ ነው።
የትኛው? ያው sexy ቢጃማ በ16 ብር ማለት ነው። Like ይሄ እንዴት ነው ከባላችሁ ጋር ምናምን ስተኙ ከባላችሁ ጋር ምናምን ስተኙ የሚደረግ።
አሃ፣ ሲተኛ ነው። ምን ያደርጋል?
በጣም ነው የሚያምረው እና ህትም cute ጋውኑ ራሱ።
Wow, ይሄ
በጣም ነው የሚያምረው እና 18 ብር፣ 16 ብር፣ ዋጋቸው በጣም ተመጣጣኝና fair ነው። እና ምን ላችሁ ፈልጌ ነው፣ እዚህ መታችሁ መግዛት ትችላላችሁ።
ግዙ።
Primark ን በነፃ ማስታወቂ ቢገርመኝም ምንም አይከፍሉም።
For future ያው ተከፍሎን እንመጣበታል።
አዎ፣ እውነት ነው።
በብር ከ50 ዋንጫ።
ካጋ ብለን እንውጣ እንዴ?
በኢየሱስ።
Guys፣ የነበረን ቆይታ ይህንን ይመስል ነበረ። ዛሬ Primark በመጠኑ፣ ያው ሙሉ ለሙሉ አላሳየኋችሁም፣ ግን በመጠኑ አሳይተናችኋል ብዬ ተስፋ አደርጋለሁኝ። Next ደግሞ በሌላ ቪዲዮ እስከምንመለስ ድረስ ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። Subscribe፣ share፣ comment፣ like ማድረጋችሁን እንዳትረሱ።
በ50 ሳንቲም ሄዳችሁ ቸከሶች ደግሞ ፓንት መግዛታችሁን እንዳትረሱ እና
እና ሁላችሁንም ወዳችኋለሁ። መልካም ጊዜ ይሆንላችሁ። በሌላ ቪዲዮ እስከምንገናኝ ድረስ bye።